ላለፉት ሺህ ብዙ ዘመን የኖሩ የጋምቤላ ተወላጆች፣ ሻንቅላዎች፣ የጉምዝ እና በቤንሻንጉል ጉምዝ መተከል አካባቢ ያሉ ኢትዮጵያውያን የሆኑ ወንድሞቻችን፣ ኢትዮጵያውያን የሆኑ ወገኖቻችን ስነ ልቦናቸው፣ ቋንቋቸው፣ ባህላቸው፣ አኗኗራቸው፣ ሌላው ይቅርና አማርኛቸው እንኳን ፍጹም ኢትዮጵያዊ የሆነውን ወገኖቻችንን ከኛ ልባቸውን አሸፍተው፣ ከኛ አርቀው፣ ከኛ ወስደው ሌላ ሀገር ሊሰጧቸው፣ ከሱዳን መሬት ጋር ሊቀላቅሏቸው፣ ከሱዳን በ physical ወይም ደግሞ በአካል ስለሚመሳሰሉ፣ ከውጪ ማለት ነው፣ በሰውነታቸው ቆዳና በአኗኗሯቸው ስለሚመሳሰሉ ብቻ ከኢትዮጵያ እነሱን አባብሎ በኢትዮጵያ ላይ ጠላት ሊያደርጓቸው የፈለጉትን እነዛን ወንበዴዎች ጀግናው የመከላከያ ሰራዊት ድባቅ መጥቶልናል። እንኳን ደስ ያላችሁ ኢትዮጵያውያን፣ በዚህ ልትኮሩ ይገባል። ጀግናው የመከላከያ ሰራዊታችን አይቀጡ ቅጣት ነው የቀጣቸው ሱዳኖችን። ኢትዮጵያ ምድር ገብተው ከ40 ኪሎ ሜትር በላይ ገብተው የእኛ የሆኑ ወገኖቻችንን በመተከል ጉምዝ ያሉ፣ በጋምቤላ ያሉ ኢትዮጵያውያን ብለን የምንጠራቸውን፣ ኢትዮጵያዊነት ስነልቦና ያላቸውን፣ ኢትዮጵያዊ ቋንቋ ያላቸውን፣ ኢትዮጵያዊ ባህል ያላቸውን፣ በኢትዮጵያ መንግስት ላለፉት ስንት ሺህ ዘመን በኢትዮጵያ ውስጥ የሚኖሩ ኢትዮጵያውያኖችን ከኛ ሊያሸፍቱ ሲሉ፣ ከኛ ሊለዩ ሲሉ፣ በእኛ ላይ ጠላት ሊያደርጓቸው፣ በአማራ ላይ ጠላት ሊያደርጓቸው፣ አማራን አድነው እንዲገሉ፣ አማራን እንዲያስወግዱ፣ የአማርኛ ቋንቋ ተናጋሪ የሆነውን የኦርቶዶክስ እምነት ተከታይ የሆነውን አሳደው እንዲገሉ፣ እንዲያጠፉ ሊያደርጉ የፈለጉትን የሱዳን ሽርጣሞች፣ የሱዳን ታጣቂዎች ጀግናው የመከላከያ ሰራዊት አይቀጡ ቅጣት ቀጥቶልናል። እንኳን ደስ ያላችሁ ውድ ኢትዮጵያውያን። ኢትዮጵያ በልጆቿ ትናንት እንደተከበረች ዛሬም ትከበራለች፣ ለወደፊትም ትከበራለች። የውስጥ ችግሮቻችን የብሔር ፖለቲካ ቢሆን፣ የህገ መንግስት ጥያቄ ቢሆን፣ የክልል አስተዳደር ቢሆን፣ የምርጫ ጉዳይ ቢሆን በኢትዮጵያውያኖችና በኢትዮጵያውያን ብቻ የሚፈታ ትግል ነው እንጂ እንደ ህወሓት ወያኔ፣ እንደ ግብፅ፣ እንደ ሱዳን፣ ሌሎችም በሰሜን አሜሪካ ባሉ ኢትዮጵያውያኖች በዙር የሚመጣብን ጥያቄና የእኛን የመለያየት መንገድ ሆኖ አንሰጠውም። ለዚህ ነው ኢትዮጵያውያን ሙሉ በሙሉ ከጀግናው መከላከያ ሰራዊታችን ጋር ተሰልፈን አንድ ሆነን ኢትዮጵያን ማዳን የሚገባን ታሪካዊ ጊዜያችን፣ ታሪካዊ ቀናችን ዛሬ ነው፣ አሁን ነው። ኢትዮጵያውያኖች የጀግናው መከላከያ ሰራዊታችን በሱዳኖች ላይ፣ የሱዳን ወንበዴዎች ላይ፣ የሀገራቸውን ታሪክ አይወክሉም፣ የሀገራቸውን መንግስት አይወክሉም። እነዚህ በጣም ትንሽ የሆኑ የራሳቸው ፍላጎትና ምኞት ያላቸው፣ ገንዘብ ከግብፅ የሚረዱ፣ ከቱርክ የሚረዱ፣ ከኢትዮጵያ ጠላቶች፣ ኢትዮጵያ እንደ ሀገር እንዳትቀጥል ከሚፈልጉ ቡድኖች ገንዘብ የሚቀበሉ፣ መሳሪያ የሚሰጣቸው፣ ኢትዮጵያን ለመበታተን አጀንዳ የተሰጣቸውን ነው እኛ የምንጠላቸው። ብዙሃኑን የሱዳን ነዋሪ አይደለም። ብዙሃኑን የሱዳን ዜጋ አይደለም። ብዙሃኑን የሚወክለውን የሱዳን መንግስት አይደለም። ጥላችን ከነዚህ ጁንታዎች ጋር ነው። በሱዳንም ውስጥ ሆነው ጸረ ሱዳናዊ አቋም ያላቸው፣ የአገራቸውን መንግስት የአገራቸውን ሕዝብ የማይወክሉ ናቸው። ግን ጽንፈኞች ናቸው። አካሄዳቸው ኢትዮጵያን ለማፈራረስ በዛች አካባቢ ያለውን ድንበር ከሱዳን ድንበር ጋር ማቀላቀልና በዛ አካባቢ ለብዙ ሺህ ዘመን የኖሩትን ኢትዮጵያዊነት ስነልቦና ያላቸውን የመተከል ቤንሻንጉል ጉምዝ ነዋሪዎች፣ ቋንቋቸውን፣ ባህላቸው ፍጹም ኢትዮጵያዊ የሆነውን ህዝቦች አዲስ ሀገር ለመመስረት፣ አዲስ ቦታ ለመመስረት፣ አዲስ እንደ ትግራይ ወይ እንደሆነ ክልል አድርገው ለመስራት የቋመጡ ወንበዴዎችን ነው ጀግናው የመከላከያ ሰራዊታችን ጅም ያደረገልን። እንኳን ደስ ያላችሁ። Share በማድረግ ተባበሩ። እንግዶች እዚህ ውስጥ አሉን በዚህ ላይ የሚናገሩ። ከሁሉም በላይ ደግሞ እኛ ትግላችን የኢትዮጵያ አንድነትን ማምጣት ብቻ ነው። ሌላ ሁለት ሶስት ሀሳብ የለንም። በኢትዮጵያ ውስጥ የተደረገው እየተደረገ ያለው ሂደት ኢትዮጵያዊ አንድነትን አስከብሮ በተለይ መከላከያ ሰራዊታችን የኢትዮጵያ ሕዝብ አንድነት ጋሻ መከታ ሆኖ ዳር ድንበራችን በኢትዮጵያውያኖች እስከ መጨረሻው እንዲከበር ብቻ ነው ፍላጎታችን። ሌላ ፍላጎት የለንም። የቤት ፖለቲካ ጨዋታ የለንም። የአማራውን መታረድ፣ በአማራው ደም ወደ ስልጣን የሚመጣ ማንኛውንም ማህበረሰብ፣ ማንኛውንም ቡድን፣ ማንኛውንም ሚዲያ አንፈልግም። በኢትዮጵያ ውስጥ የአማራው መሞት፣ የአማራው መታረድ፣ የአማራው መሳደድ በአስቸኳይ መቆም አለበት። የዛን ቁልፍ ቦታ፣ ያንን የሚያደርገውን ቁልፍ ቦታ አግኝተነዋል በቤንሻንጉል ጉምዝ። ሌላው መረጃ ደግሞ ርዕሰ መስተዳደሩ እስካሁንም በደረቅ ክፍል ውስጥ፣ በደረቅ ጠረጴዛ ላይ፣ በደረቅ ወንበር ላይ ተቀምጠው እየተገመገሙ ነው። በማን? በመከላከያ ሰራዊት ከፍተኛ መኮንኖች። ጥያቄው ሲበዛባቸው፣ መረጃ መስጠት ሲያቅታቸው፣ አፋቸው ሲተሳሰር፣ አፋቸው ሲደርቅ ስልጣን እለቃለሁ በገዛ ፍቃድ ያሉ፣ you know what፣ ገና ነው ሰዓቱ አልናቸው። እኛ ገና ነው ሰዓቱ። እንደዚህ ጥያቄ ሲበዛ፣ መረጃ ሲበዛ፣ ጥያቄውን መመለስ ሲያቅት ከስልጣን ወርዳለሁ ብለህ ልታመልጥ የምትችልበት ሁኔታ አንሰጥም ብለነዋል። እኛ ኢትዮጵያውያኖች ጀግናው የመከላከያ ሰራዊት መኮንኖች ለርዕሰ መስተዳደሩ፣ ለቤንሻንጉል ጉምዝ ርዕሰ መስተዳድር የስልጣን ጥያቄ፣ ስልጣን እለቃለሁ ጥያቄ አንቀበልም ብለነዋል። እስኪያልቅ ጥያቄው፣ ግምገማው እስኪያልቅ፣ የምንፈልገው መረጃ ሙሉ በሙሉ በእጃችን እስኪገባ ድረስ፣ ላለፉት ብዙ ዓመታት ለአማራው መታረድ፣ ለአማራው መገደል ማን ምን መረጃ እንደሚሰጥ ካወቅን በኋላ፣ ከተረዳን በኋላ፣ ሁሉንም information ኖች በእጃችን ካስገባን በኋላ ወደ አዲስ አበባ ወስደን እናስረዋለን፣ እንጠይቀዋለን በሕግ እንጂ ገና ጥያቄው ስለከበደው፣ ስላበሳጨው፣ ስላናደደው ስልጣን እንዲለቅ አናደርግም ብለናል። በዚህም እንኳን ደስ ያላችሁ ውድ ኢትዮጵያውያን። የምናደርገው ጥረት በኢትዮጵያ ውስጥ ላለፉት ብዙ ዘመናት የአማራውን መታረድ ማን እንደመራው፣ ማን ቸልተኛነት እንዳሳየ፣ ማን ምን መረጃ እንደሰጠ፣ በየትኛው ቀን በየትኛው ሰዓት ማን የቱ ጋር እንደነበረ ነው የምናጣራው። ይሄ ከፍተኛ ወታደራዊ ግዳጅ ነው። በሌላ አባባል ኢትዮጵያ ውስጥ በፍትህ አካሄድ ውስጥ በተለይ ደግሞ በፍርድ ቤት ደረጃ ወይም ደግሞ በሌሎች መንገዶች ሊፈቱ የማይችሉትን ከፍተኛ የሀገር ደህንነትን፣ የሕዝብ ደህንነትን ማስጠበቂያ መንገድ ነው የመከላከያ ሰራዊቱ በአሁኑ ሰዓት እያደረገ ያለው። በመተከል ቤንሻንጉል ርዕሰ መስተዳደሩንና ምክትል መስተዳደሩን እያፋጠጣቸው ያለው፣ እየጠየቃቸው ያለ፣ በዛ ደረቅ ወንበር ላይ፣ በዛ ደረቅ ጠረጴዛ ላይ እያስጨነቃቸው ያለው የአማራው ማህበረሰብ በዚህ ቀን ሲገደል፣ በዚህ ቀን ሲታረድ፣ በዚህ ቀን ጭፍጨፋ ሲደረግበት፣ በዚህ ምሽት እንደዚህ አይነት ሰዎች ሲሞቱ እናንተ የነበራችሁ ምን መልእክት አስተላልፋችኋል? ለምን የልዩ ኃይሉን መጠቀም አልቻላችሁም? ለምን የፌዴራል መንግስትን እርዳታ አልጠየቃችሁም? እያልን በማስረጃ አንድ በአንድ እየሄድን እየጠየቅንበት ያለ ሰዓት ነው። ይህ ክትትል፣ ይህ ጥያቄ፣ ይህ ምርመራ እስኪያበቃ ድረስ ማንም የርዕሰ መስተዳድሩም ሆነ ምክትሉ ከስልጣናቸው ወርደው በነፃ የሚሰናበቱበት ሁኔታ የለም። ትግሉ ይቀጥላል። የእነሱም ጥያቄ ይቀጥላል። በአንጻራዊ መልኩ ደግሞ የመከላከያ ሰራዊቱ ፓራኮማንዶ፣ ትላንትና የገለጽኩላችሁ ቀይ መለዮ ለባሹ፣ እግረኛው፣ ሜካናይዝዱ፣ ብረት ለበስ የጦር መሳሪያዎች በአጠቃላይ በአንድ ላይ ተቀናጅተው በምዕራብ ወለጋ፣ በምስራቅ ወለጋ፣ በቤንሻንጉል፣ በጋምቤላ አካባቢ ያሉትን area ዎች፣ በአጠቃላይ ያሉትን ቦታዎች በአጭር ጊዜ ውስጥ በመቆጣጠርና በተለይ ደግሞ ያንን ቦታ ሰርገው የገቡትን የሱዳን ታጣቂዎች ጅም አድርጓቸዋል፣ እንክት አድርጓቸዋል፣ አይቀጡ ቅጣት ቀጥቷቸዋል። ኢትዮጵያውያኖች በዚህ በሉዓላዊነታችን ላይ እንደማንደራደር አሳይተናቸዋል። በድጋሚ የማን መልእክተኞች ናቸው? የተገኙት መረጃዎች፣ ዶክሜንቶች፣ ፓስፖርቶች፣ የኤሌክትሮኒክስ መሳሪያዎች የሚያሳዩአችሁ ነገር ምንድን ነው? እነዚህ ታጣቂዎች፣ እነዚህ ተዋጊዎች ዝም ብሎ ተራ ሽፍታዎች አይደሉም። የተላኩት የተላኩት መሰረታቸው ኢትዮጵያን ለማፈራረስና በተለይም ደግሞ በዛ በቤንሻንጉል ጉሙዝ አካባቢ የሚኖሩ ኢትዮጵያውያኖችን ሌላ አንድ ሀገር የራሳቸው መሬት፣ የራሳቸው ድንበር፣ የራሳቸው ቋንቋ፣ የራሳቸው ማህበረሰብ ለመፍጠር የሚችሉበትን ስነ ልቦና ለመቅረጽ የፈለጉ ናቸው። የተላኩት ከህወሓት ወያኔ ባንዳዎች ተርታ ነው። የተላኩት ከግብፅ ነው። የተላኩት ከቱርክ ነው። የተላኩት ከጸረ ኢትዮጵያዊ ከሆኑ በሰሜን አሜሪካ ከሚኖሩ ኢትዮጵያውያኖችም ጸረ ኢትዮጵያውያኖችም ጭምር ነው። ስለዚህ ምንም ያክል ገንዘብ ቢሰጣቸው፣ ምንም ያክል የጦር መሳሪያ ቢሰጣቸው፣ ምንም ያክል ቃል ኪዳን እና ተስፋ ቢሰጣቸው ጀግናው የመከላከያ ሰራዊታችን ግን አይቀጡ ቅጣት ቀጥቷቸዋል። ዳግም ደግም እንኳን ደስ ያላችሁ ልል እፈልጋለሁ። ስለዚህ ኢትዮጵያውያኖች በኢትዮጵያ ውስጥ ያለው የፖለቲካ ስርዓት አዎ ብዙ ያልተስተካከሉ፣ ያልተመቻቹ፣ ወደ የምንፈልገው የፖለቲካ ስርዓት አልመጣንም። ያን እኩል እናውቃለን። ለማንም ድብቅ አይደለም። የጠቅላይ ሚኒስትር አብይ ቢሮ መንግስትም ሆነ ስርዓት ብዙ ብዙ ስህተቶች፣ ብዙ ግድፈቶች፣ ብዙ የማንስማማባቸው አካሄዶች፣ ለዘብተኛነት፣ ጥያቄዎችን አለመመለስ፣ የመከላከያውን ሰራዊት ከአንድ ቦታ ወደ ሌላ ቦታ ለማሻገርም ሌሎችም ሁኔታዎች እንዳሉበት እኩል እናውቃለን። የሚቀድመው ስራችን ግን ኢትዮጵያን የማዳን ስራ ነው። ኢትዮጵያን ማዳን ከቻልን በኋላ የፖለቲካውን ስርዓት ለመቀየር፣ የህገ መንግስቱን ለመቀየር፣ የክልልና የብሔር ፖለቲካውን ለመቀየር ጠቅላይ ሚኒስትር አብይን ከስልጣን ማውረድም ሊሆን ይችላል፣ መምከር ሊሆን ይችላል፣ ሌላ አዲስ ሰው መምረጥ መሆን ይችላል። ሁሉንም ማድረግ እንችላለን። መጀመሪያ ግን ሀገር ሊኖረን ያስፈልጋል። መጀመሪያ ግን ህዝባችን ደህንነቱ ማረጋገጥ አለበት። መጀመሪያ ግን ኢትዮጵያ ሉዓላዊ ሀገር ሆና መቀጠል አለባት። ማንንም የውጭ ኃይሎችን በተለይ የተባበሩ መንግስታት ድርጅትን የተባበሩ መንግስታት ድርጅት የጸጥታ ክፍል ኃላፊዎችን፣ የእንግሊዝ ዲፕሎማቶችን፣ የአሜሪካ ዲፕሎማቶችን በኢትዮጵያ ውስጥ እጃቸውን እንዳያስገቡ መቆጣጠር መቻል አለብን። ራሳችንን defend ማድረግ አለብን። ራሳችንን መከላከል ካልቻልንና በራሳችን ሀገር በራሳችን መሬት ከተሸነፍን፣ ከወደቅን፣ በሀገራችን ውስጥ ያሉ የትኛውም ክንፎች ማለት ነው፣ የትኛውም ወንበዴዎች ኢትዮጵያውያኖችን መከፋፈል ከቻሉ፣ ኢትዮጵያውያኖችን አብረን እንዳንቆም ካደረጉ፣ ማንም፣ ይቅርታ፣ ማንም የውጭ ኃይል እጁን ማስገባት ይችላል ማለት ነው። ያ እጁን የሚያስገባ የውጭ ኃይል ቢሆን ከተባበሩ መንግስታት ድርጅት የሚምጣ፣ ከአፍሪካ አንድነትም ድርጅት የሚምጣ፣ ከየትም ቢመጣ የኢትዮጵያን ችግር ሊፈታ አይደለም የሚመጣው። ይህንን አስቀድማችሁ ማሰብ ይኖርባችኋል። ይህንን በትክክል መረዳት ይኖርባችኋል። ከሰሜን አሜሪካ ለኢትዮጵያ መፍትሄ እናመጣለን የሚሉ ሚዲያዎች፣ የአማራውን ሞት እናቆማለን የሚሉ ሚዲያዎች አሁንም ደግማችሁ አስቡ። እያሉት ያሉት በኢትዮጵያ ውስጥ እጃቸውን የሚያስገቡ የውጭ ኃይሎችን በሱዳን፣ በግብፅ፣ በቱርክ፣ በአሜሪካ፣ በእንግሊዝ የሚደገፉ ኃይሎችን ወደ ኢትዮጵያ እጃቸውን እንዲያስገቡ ነው የሚያደርጉት። የእነሱ ፍላጎት ያለውን የኢትዮጵያ መንግስትና ስርዓት በነሱ ሀሳብ በነሱ አቅጣጫ መቀየር ነው። ጥሩ ነው፣ ምንም ችግር የለውም። የኢትዮጵያን ስርዓት፣ የኢትዮጵያን አደረጃጀት፣ ሌላው የፖለቲካውን ችግር ለመፍታት መሞከራቸው ችግር ነው። መንገዱ ነው ችግር የሆነው። መፈለጋቸው ችግር የለውም። በኢትዮጵያ ውስጥ የዘር ፖለቲካን፣ የብሔር ፖለቲካን፣ የቋንቋ ፖለቲካን ለመለወጥ መመኘት መፈለግ ምንም ነውር የለውም፣ ችግር የለውም። ጥሩ ነው። እኛም ያንን ነው የምንደግፈው። የምንለያየው በመንገዱ ላይ ነው። መንገዱ ግን የሱዳን ታጣቂዎችን በመርዳት አይደለም። ለሱዳን ተዋጊዎች ክላሽንኮቭ ገዝቶ በመላክ አይደለም። የኤሌክትሮኒክስ መሳሪያ በመስጠት አይደለም። ከኢትዮጵያዊ ከሆነው ወገኑ ከቤንሻንጉል ጉምዝ፣ ከጋምቤላ፣ ከሻንቅላ፣ ከሌላ ከሚባሉት ኢትዮጵያዊ ከሆኑ ወንድሞቻችን ጋር እንዲጣሉ በማድረግ አይደለም። መንገዱ ነው ትክክል ያልሆነው። ሀሳባቸው ጥሩ ነው። ሀሳባቸው በኢትዮጵያ ውስጥ ያለውን የብሔር ፖለቲካ ለመለወጥ መሞከራቸው፣ ጠቅላይ ሚኒስትር አብይን challenge ማድረግ መሞከራቸው፣ የመከላከያ ሰራዊቱን የበለጠ እንዲሰራ መፈለጋቸው ችግር የለውም፣ እንስማማለን በዛ። የማንስማማበት መንገድ ግን የሱዳን ቅጥረኞችን፣ የአረብ ሽርጥ ለባሾችን ጸረ ኢትዮጵያ የሆኑ ኃይሎችን በማደራጀትና ኢትዮጵያውያኖችን ግን በመጉዳት ወይም ደግሞ ወደ ጦርነት በመግባት አይደለም። መንገዱ ነው ትክክል ያልሆነው። ስለዚህ ኢትዮጵያውያኖች ምንም ይሁን ምን ያሉት ስህተቶች፣ ያሉት ግድፈቶች፣ ያሉት ያልተጨረሰ የፖለቲካ ስምምነቶች እንዳሉን ሆነው የሀገራችንን ሉዓላዊነት፣ የሀገራችንን ሕዝብ ደህንነት፣ በተለይም ደግሜ ደጋግሜ የምናገረው የአማራውን መታረድ፣ የአማራውን መሞት፣ የአማራውን መገፋት፣ የአማራውን መፈናቀል ላለፉት 29 30 ዓመት ያደርጉ የነበሩትን የህወሓት ቀንደኛ ባለስልጣኖችና የእነሱን ርዝራዦች ከማጥፋት ወደኋላ ማለት የለብንም። እነሱን ከታሪክ ገጽታ ማጥፋት የኢትዮጵያውያኖች የቅድሚያ አጀንዳችን ነው። ለዚህ አጀንዳ ደግሞ ትልቁን ስራ የተሰጠው ጀግናው የመከላከያ ሰራዊታችን ነው። ጀግናው የመከላከያ ሰራዊታችን ቃል ኪዳኑን ጠብቆ በብሔር ቢደራጅም፣ በቋንቋ ቢደራጅም፣ በተለያዩ ችግሮች ወይም ደግሞ እንከኖች የተዋቀረ ቢሆንም የኢትዮጵያን ሉዓላዊነት ግን ከመጠበቅ የሚያድነው አንዳችም ኃይል የለም። ማንም ይሁን ብርሃኑ ጁላ፣ ጀነራል ብርሃኑ ጁላ በሉት፣ እነ ጀነራል አበባው በሉት፣ እነ ጀነራል ባጫ ደበሌ በሏቸው፣ ማንም ኢትዮጵያዊ የሆነ ጀነራል ቋንቋው፣ ሃይማኖቱ፣ ባህሉ፣ የተወለደበት ቦታ ከየትም ይሁን የት ግን የኢትዮጵያን ሉዓላዊነት ለማስጠበቅ ቆርጦ የተነሳ መከላከያ ሰራዊት አለን። እኔም ከነሱ ጋር ሆኜ፣ ከኢትዮጵያ መከላከያ ሰራዊት ጋር ሆኜ ያንን ድል፣ ያንን የኢትዮጵያ ሉዓላዊነት የሚያስጠብቅ ማናቸውንም አይነት ግዳጆች ከኢትዮጵያውያን interest፣ ከኢትዮጵያውያኖች ፍላጎት አንጻር እምዋጋ የምታገል ኢትዮጵያዊ ነኝ። የእኔ ትልቁ አጀንዳዬ ኢትዮጵያዊነት ነው። ክልላዊነት አይደለም፣ ጎሰኝነት አይደለም፣ ጠባብነት አይደለም፣ ጎጠኝነት አይደለም። ኢትዮጵያዊነት ብቻ ነው ያለው። የፖለቲካ system፣ በኢትዮጵያ ውስጥ ያለው የፖለቲካ system ከብሔርተኝነት ወደ ኢትዮጵያዊነት እንዲመጣ እኛ ኢትዮጵያውያኖች ያላሰለሰ ጥረት እናደርጋለን። አብረን እንሰራለን። መከፋፈልን አንደግፍም። ከህወሓት በኋላ ሌላ ተረኛ ብሔርተኛ በኢትዮጵያ ውስጥ እንዲመጣ አንፈልግም። ያ ነው የኛ bottom line፣ የመጨረሻው የማንደራደርበት። ከህወሓት በኋላ ሌላ ህወሓትን መሰል፣ የህወሓት ፎቶኮፒ የሆነ፣ የህወሓት ናሙና የሆነ ሌላ ብሔርተኛ በኢትዮጵያ ውስጥ እንዲመጣ አንፈልግም። አማራ ይሁን፣ ትግሬ ይሁን፣ ወላይታ ይሁን፣ ጉራጌ ይሁን፣ ሶማሊያ ይሁን፣ ቤንሻንጉል ይሁን፣ ሻንቅላ ይሁን፣ ጋምቤላ ይሁን፣ ከምባታ ይሁን፣ ሀዲያ ይሁን፣ ጉራጌ ይሁን፣ ሲዳማ ይሁን፣ ማንም ማንም በተለይ የአማራውና የኦሮሞ ማህበረሰብ በማጋጨት፣ እርስ በርሱ እንዲጣላ በማድረግ፣ የክልል ጥያቄ በማንሳት፣ የቋንቋ ጥያቄ በማንሳት፣ ሌሎች ስትራቴጂዎችን በመፍጠር በኢትዮጵያ ውስጥ የተረኛ ብሔርተኝነት ስሜት የሚያመጡትን በአጠቃላይ ባሉበት እየደረስን እንቆርጣቸዋለን፣ እንቆርጣቸዋለን፣ እናጠፋቸዋለን። ከህወሓት ትልቁ የተማርነው ትምህርት ህወሓት የኢትዮጵያ ህዝብን በዘር በቋንቋ የከፋፈለ ድርጅት ነው። የራሱ ማህበረሰብ እወክለዋለሁ ያለውን የትግራይ ማህበረሰብ፣ የትግራይ ተወላጅ፣ የትግርኛ ቋንቋ ተናጋሪ፣ የኦርቶዶክስ እምነት ተናጋሪ ከራሳቸው ታቦት፣ ከጽዮን፣ ከማርያም ጽዮን፣ ከራሳቸው መሬት፣ ከራሳቸው ስነ ልቦና የከፋፈለ መጥፎ ስርዓት ነው። ህወሓትን በየትኛውም መልኩ ማንም ማህበረሰብ፣ ማንም ብሔር፣ የትኛውንም ቋንቋ የሚናገር ሞዴል ማድረግ አይገባውም። ህወሓትን ሞዴል ማድረግ የሚችል የኦሮሞ ተወላጅ፣ የኦሮሞ ፓርቲ መሪ፣ የኦሮሞ ካድሬ በኢትዮጵያ ውስጥ ትንፋሽ አግኝቶ ስር ሰዶ በኢትዮጵያ ውስጥ እንዲያድግ አንፈልግም። በተመሳሳይ ሁኔታ የህወሓት ኮፒ ሆኖ የአማራ ማህበረሰብ ወደ ብሔርተኝነት፣ ወደ ጠባብነት፣ ወደ ጎጠኝነት የሚያመጣ መንገድን አንፈልግም። በተመሳሳይ ሁኔታ ከሶማሊያ ተነስቶ የህወሓትን ኮፒ ይዞ እንደ ህወሓት ሌሎች የኢትዮጵያ ህዝቦችን ለማጋጨት፣ እርስ በርስ ለማጣላት ወደ ስልጣን ሊመጣ የሚፈልግ ማንንም የፖለቲካ ፓርቲ አንፈልግም። ከሲዳማም እንደዚሁ፣ ከወላይታም እንደዚሁ፣ ከሀዲያም፣ ከከምባታም፣ ከሌሎችም ብሔር ብሔረሰቦች እንደዛ አይነቱ ጽንፈኝነት የህወሓትን የዘር ፖለቲካ ሞዴል ያደረገ አካሄድ እንዳይመጣ ኢትዮጵያውያኖች ጠንክረን መስራት አለብን። በዚህ ሰዓት ላይ ወሳኝ የሆኑ ነገሮችን ማድረግ የምንችለው ከመከላከያ ሰራዊቱ ጋር ብቻ ነው። ሌሎች ወገኖች የሉንም።
የምንኮራባቸው የምንቆምባቸው የፖለቲካ ርዕዮተ ዓለም፣ የፖለቲካ stand፣ የፖለቲካ platform ያላቸው ተቃዋሚ የፖለቲካ ፓርቲዎች በኢትዮጵያ ውስጥ የሉንም። ይሄ ለሁላችንም ኢትዮጵያውያኖች ግልጽ ነው። አንወሻሽም። ብልጽግናን ጀምሮ፣ ብልጽግና ፓርቲ ጨምሮ፣ ጠቅላይ ሚኒስትር አብይ የሚመሩት ወይም በበላይ የሚያስተዳድሩት የብልጽግና ፓርቲን ጨምሮ በኢትዮጵያ ውስጥ በትክክል በኢትዮጵያዊ idea በሀሳብ ደረጃ የተቋቋመ የፖለቲካ ፓርቲ የለንም። የጀግናው መከላከያ ሰራዊታችን ትልቁ ትልቁ እርምጃና ትልቁ ደግሞ መርህ ኢትዮጵያን አንድ አድርጎ ማስቆየት ብቻ ነው። የፖለቲካውን ምህዳር የብልጽግና ፓርቲ፣ የአዴፓ፣ የአዜማ፣ ሌሎች ማንም የፖለቲካ ፓርቲ የሚወዳደርበትን፣ ሀሳቡን የሚለውጥበትን፣ ሀሳቡን የሚሸጥበትን፣ ሀሳቡ የሚገዛበትን ሀገር ማቆየት ብቻ ነው የመከላከያ ሰራዊቱ። እኛ በኢትዮጵያዊነት አንድ ላይ እስከ ቆምን ድረስ፣ የሀገራችንን ሉዓላዊነት ማስጠበቅ እስከቻልን ድረስ፣ በዛ ሀገር ውስጥ በውስጣችን ማለት ነው የፖለቲካ ፓርቲዎችን ማኒፌስቶ፣ አቋማቸውን፣ የፖለቲካ ሀሳባቸውን፣ የኢኮኖሚ ፕላናቸውን፣ የትምህርት ፖሊሲያቸውን፣ የጤና ፖሊሲያቸውን፣ የግብርና ፖሊሲያቸውን፣ የፈለጋቸውን የሚያደርጉበትን መንገድ ክፍት እናደርገዋለን። የህገ መንግስቱን ለመቀየር፣ የብሔር ፖለቲካ መዋቅር ለመለወጥ፣ ሌሎችም ነገሮች የሚፈለጉትን ነገር ማድረግ የምንችለው ኢትዮጵያ የምትባል ሀገር እስካለችን ድረስ ብቻ ነው። ኢትዮጵያ የምትባለው ሀገር ከሌለች በቤንሻንጉል፣ በጋምቤላ፣ በመተከል በሚታረደው የአማራ ደም ላይ ኢትዮጵያን የሚያፈራርስ ኃይል ካለ፣ ኢትዮጵያ የምትባል ሀገር ከሌለ ሁላችንም መለወጥ የምንችለው የፖለቲካ ስርዓት በኢትዮጵያ ውስጥ መምጣት አይችልም። ስለዚህ ቅደም ተከተሉ መሆን የሚገባው ኢትዮጵያን ማቆም ነው። ከህወሓት በኋላ ትልቅ ፈተና የገጠማትን ኢትዮጵያ፣ ከህወሓት በኋላ ብዙ ጠላቶች ከውስጥም ከውጭም የተነሱባትን ኢትዮጵያ እንደ ሀገር ማስቀጠል ብቻ የመጀመሪያው ድርሻችን ነው። የመጀመሪያው ስራችን ነው። የመጀመሪያው ዓላማችን ነው። ኢትዮጵያ safe ከተደረገች በኋላ፣ ኢትዮጵያ እንደ ሀገር ከቆመች በኋላ፣ ኢትዮጵያ እንደ ሀገር ሉዓላዊነቷን ጠብቃ ደካማ ጠቅላይ ሚኒስትር ይኑራት፣ ጠንካራ ጠቅላይ ሚኒስትር ይኑራት፣ ብሔርተኛ ጠቅላይ ሚኒስትር ይኑራት፣ አሃዳዊ ጠቅላይ ሚኒስትር ይኑራት፣ ምንም ነገር ይሁን፣ ደካማም ጠንካራም ይሁን መሪው፣ መሪዋ ወይም አስተዳደሯ ወይም ህጓ፣ ኢትዮጵያ ግን ሉዓላዊ ሆና እስከቀጠለች ድረስ የምንፈልጋቸውን ለውጦች በኢትዮጵያ ማምጣት እንችላለን ነው የእኛ ሀሳብ፣ የእኛ ፍላጎት፣ የእኛ ትግል ኢትዮጵያን እንደ ሀገር ማቆየት ብቻ ነው። በውስጡ ያሉትን ችግሮች ሁላችንም እኩል እናምናለን፣ እንደግፋለን። መለወጥ እንዳለበት፣ የኢትዮጵያ የፖለቲካ አካሄድ መለወጥ እንዳለበት፣ መታረም እንዳለበት፣ መታደስ እንዳለበት በሙሉ በሙሉ እናምናለን። ነገር ግን ኢትዮጵያን ሳናድን ወደ ሌሎቹ ችግሮች ማስገባት አንችልም። ለዛ ነው በዚህ ላይ ሀሳባችሁን መስጠት የምትችሉ ኢትዮጵያውያኖችን እጋብዛችኋለሁ። ከሁሉም በላይ እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ ውድ ኢትዮጵያውያኖች። ካሰች ኢትዮጵያዊ እህቴ ሀና መስፍን፣ ሁላችሁንም እንኳን በድጋሚ መጣችሁ እያልኩኝ እንኳን ደስ ያላችሁ ላለው። ረሂማ ትገባልናለች። ረሂማ ሰላም ነሽ ወይ? እንኳን ደህና መጣሽ እህታችን። Share አድርጉ፣ ይሄንን ቶሎ ቶሎ share አድርጉ፣ አስገባችኋለሁ። ረሂማ ትናንትና ጥሩ የሆነ ማነቃቂያ ንግግር ተናግራለች። አሁን ዛሬ ሀሳብ ትሰጠናለች። ሰላምዬ አለች። ሰላምዬ እንኳን ደስ ያለሽ። እስቲ ሰላምን እናስገባት። በለው is in the house። በጣም ሁላችሁንም እንኳን ደህና መጣችሁ። ጥሩ ዜና ነው ይዘን የመጣነው። Share አድርጉ ኢትዮጵያውያኖች፣ ደስ ይበላችሁ። እኛ ጥረታችን፣ እኛ ድካማችን ኢትዮጵያን እንደ ሀገር ለማስቀጠል ነው። የህወሓት ጁንታዎች ሀሳብ ለአንድም ለመጨረሻም ጊዜ ይደመሰሳል በኢትዮጵያውያኖች። ሰላምዬ መግባት አልቻልሽም። ረሂማም Okay፣ በዚህ ጋር መግባት አልቻልሽም። እየመለስኩልሽ ነው፣ ይቅርታ። ሰላም መግባት አልቻልሽም። ጤና ይስጥልኝ።
አብሮ ይስጥልን። እንዴት ናችሁ?
ሰላም ነሽ ወይ? እንደምናለሽ? ረሂም ረሂም ሰላም ነሽ ወይ? ሰላም አለይኩም።
ሰላም ሰላም ብያለሁ ሁላችሁንም ውድ ኢትዮጵያ ልጆች።
ሰላም አለይኩም።
ወአለይኩም ሰላም
ወልበረካቱ። አልሐምዱሊላህ ረቢል ዓለሚን። ዛሬ በጣም ነው ደስ ያለን።
በጣም በጣም ደስ ብሎኛል። ከምንም በላይ እውነት በጣም ደስ ብሎኛል።
በጣም
አሪፍ ነው። ምንጊዜም ቢሆን ሰራዊታችን እንደማያሳፍርን ዛሬም ደግሞ ጀግንነቱን አሳይቷል። ይሄ ደግሞ ለእኛ ለኢትዮጵያውያን ትልቅ ጀብድ ነው። በቃ ትልቅ ትልቅ ኩራት ነው።
በጣም በጣም።
ስለዚህ እኛ ደግሞ አንድ መሆን በቃ ይሄ የምልህ አንድ ያው አንድ የምንሆነው ይመስለኛል። ይሄ እንትን ክልል የሚሉትና ይህንን በቃ ይሄን እንትን ምንድን ነው ስሙ ይሄ ህገ መንግስት ተቀዶ ሲወርቅ ነው ኢትዮጵያ እንደ ኢትዮጵያነት የምትቀጥለው።
በትክክል።
ስለዚህ ይህ ደግሞ እስከሚመጣ ድረስ እኛ አንድ መሆን ያስፈልገናል።
ዋናው
አንድ ካልሆነ ሀገር ከፈረሰ ሁሉንም ነገር ማግኘት አንችልም።
በጣም።
እኔ መናገር የምፈልገው ለዘረኞች ራሱ ይህንን ክልል የምትፈልጉ ራሱ ለዘረኞች የምልህ ለዘረ ራሱ ሀገር ሲኖር ነው። ሀገር ከሌለ የት ነው የትም ክልል ነው ክልል የምትሉት?
ይቅርታ፣ በነገራችን ላይ ረሂም በጣም ደስ ከመሰኘት የተነሳ ዛሬ ከይቅርታ ጋር ይሄ ምንድን ነው የሚባለው በእናንተ መጥፎ ነው የሚባለው አይደለ? አልኮል እና ይቅርታ፣ እኔ ደስ ስላለኝ ብቻ ነው ለሁሉም የቀዳሁት። ይቅርታ አድርግልኝ። Okay፣ ይቅርታ አድርግልኝ።
አይ ችግር የለውም። አይ እኛ ኢትዮጵያውያን ችግር የለብንም። ይሄ አንድ ነው። በተለይ እንደነገርኩ እጁ ላይ ስትገባ ሁሉም አንድ ነው፣ ችግር የለበትም። ደስ የሚልህ ነገር ሁሉም እና ሀሳብ የለም።
እሺ፣ ቀጥይ። Okay።
እና ልልላቸው የፈለኩት ምንድን ነው፣ ስለዚህ በቃ አንድነታችንን ማጠናከር አለብን። ይህንን ክልል የምንፈልገው የምትፈልጉትን ነገር ለማግኘት አንድ ኢትዮጵያ ሲኖር ነው፣ ታውቃለህ።
በትክክል።
ስለዚህ በቃ ጠላት ሲመጣ አንድ እንሆናለን። አሁን ባለፈው ጁንታ ሲመታ አንድ ነበርን፣ ገብቶሃል።
በጣም በጣም።
እንደገና ወርደው አንድ መሆናቸው በተለይ ይሄ የአማራና የኦሮሞ አንድነት እኔ እንጃ በጣም የሚያስፈራቸው አሉ፣ ታውቃለህ። በቃ እነሱ መጥተው እንደገና ይሸረሽሩናል። ከሁለቱም ብሔር በጣም ነው የሚገርመኝ።
እሱ እኮ ነው።
በቃ ከሁለቱም ተከፋይ አለ።
በጣም በጣም እንጂ።
በጣም ነው እና እነሱን መስማት የለብንም። በቃ ለጠላት አንድ እንደምንሆነው በሀገራችንም ህልውና አንድ ሆነን እስከ መቼውም አንድነታችንን መቀጠል አለብን። በቃ ምንም በቃ
Yeah፣ ረሂም ስልኳ ኔትወርኩ ነው መሰለኝ። ሀኒ cheers ብያለው፣ እንጠጣ ብያቸዋለሁ። ሰላምዬ ቪዲዮ አልገባም አለሽ መሰለኝ።
Earphone ኑ ሊሆን ይችላል። አሁንስ?
አለሽ? አሁን አለሽ። አዎ። ድምፅሽን ትንሽ ከፍ አድርጊው እታለም። Yeah።
እሺ፣ አሁን ይሰማችኋል በደንብ?
ይሰማቸዋል። አዎ ይሰማል። Yeah።
እና ልል የፈለኩት ስለዚህ እኛ አንድ ስንሆን ነው የምንፈልገው። እና ዛሬ በቃ ሱዳኖች በጣም ነበረ በቃ የግብጽ ተላላኪ በግብጽ ምልህ ህልውና የሀገራቸውን ህልውና ትተው እነሱ እኛን እንደዚህ ጁንታውን እየመቱ ነው፣ አቅም የላቸውም፣ ተበታትነዋል፣ በዘርነት ገብተዋል እያሉ አባልተናቸዋል እያሉና ግን ዛሬ ደግሞ ጀግናው መከላከያችን ሰራዊታችን ቅጣቱን ሲቀጣቸው በጣም ደስ የሚያስብል ነው።
በጣም።
እየጣለ ነው ሄደው መሳሪያውን ሁሉ።
በደንብ።
ስለዚህ እኛ እንዲህ ነን በቃ አየው አንድ ስንሆን እንዴት እሳት እንደምንሆን በቃ እናስፈራለን።
በደንብ። በጣም። በጣም።
አንድነታችንን ደግሞ ማጠናከር ግድ ይለናል። አይደለም እኔ እኮ ትናንት ብያለሁ። አይደለም ለአረቡ ቀርቶ አይደለም ለሱዳን አፍሪካ ቢሸክም ለምን ዓለም አይመጣም? አይተውናል እኮ እኛ ለጣሊያንም እኮ አልተንበረከክንም።
በጣም።
ይሄ ደግሞ ትልቅ ኩራት ነው።
በጣም።
በቃ ይሄ ትልቅ ኩራት። ስለዚህ ታዲያ ይህን ያህል ታሪክ ካለን እኛ ኢትዮጵያውያኖች ለምን አንድ እንደማንሆን ግርም ይለኛል። በቃ ጁንታው ተመታ፣ ግን እሱን የሚናፍቁ አይኖሩም አይደለም፣ ይኖራሉ። ህልም አላቸው እንዲህ ገንጥለን ምናምን። ኢትዮጵያ ትናንት እንደተናገርኩት የምትገነጠል ሀገር አይደለችም።
በፍጹም።
ሁላችንም የተሳሰሩ መፈጣሪ ለዚያው መሰለኝ ይሄ እንደሚመጣ አውቆ ይሁን አላውቅም፣ እንዴት አድርጎ መንደስ እንዳስተሳሰረን ብዬ ብቻ እንኳን መኖር ማንችል አባቱን ጥሎ ነው ወደ ኦሮሚያ የሚሄድው ወይስ ሰሊጥ ብቻ ይዞ ነው ወደ አማራ የሚሄደው? የማይመስል ነገር።
በጣም በጣም።
ሁሉም ከኢኮኖሚ ጀምሮ የተሳሰረ ህዝብ ነው። በቃ ልክ ትናንት እንዳልኩት አፋሩ ጨውን ያመርታል፣ መድኃኒት ይገባል። በደቡብ በርበሬ ይመጣል፣ ባቄላ ይመጣል። ሽሮ ያሳደገን አይደለ እንዴ? አሁን ዛሬ ሽሮ ተወዶ ስንት ነው እናቶቻችን የሚንገላቱት? ስለዚህ ጅማ ላይ ቡናው፣ በቆሎው፣ አማራ ላይ ደግሞ ጤፉ፣ ሰሊጡ። ስለዚህ ይህ ስብጥር እኮ ነው የሚያኖረን አይደለም እንዴ?
በጣም እንጂ።
ብቻውን ይበላል ጤፍ አይበላም። ወጥ ያለ ጨው ይበላል፣ ያለ ሻቦ አይሰራም።
በፍጹም። አሸቦ አሸቦ አልሽው፣ በጣም ትክክል ነሽ።
አሸቦ ራሱ እኮ ኦሮምኛ ነው፣ ታውቂያለሽ?
እውነት?
በእውነት ነው የምልሽ። ይሄ መሀል ሀገር አሸቦ ነው የሚባለው። በጣም ይገርማል። ለዚህ ነው ቋንቋችን የተዋህደ ነው፣ ሃይማኖታችን የተዋህደ ነው፣ ስነ ልቦናችን የተዋህደ ነው። ኢትዮጵያዊነት እኮ ማለት ሁሉንም ያጠቃለለ ቋንቋ፣ ስነ ልቦና ነው። ቅድም ትናንትናም እንዳልሽው በምንም ልንለያይ የምንችል ህዝቦች አይደለንም። አንድ ህዝቦች ነን።
እንዴ እንዴት ብሎ ነው የሚለያየው? አሁን በድሮ ሰዓት ራሱ ብናይ በደርግ ጊዜ ሁሉም ሰራዊት በትግራይ፣ በሶማሌ፣ አማራውና ትግራይ በሶማሌ ሄዶ ወለዳለ፣ እንትኑ ምድር ስሙ ኦሮሞ በትግራይ ሄዶ ወለዳለ። ስለዚህ ይህ ሁሉ ስብጥር ነው። ስለዚህ ማንንም መግደል አይችልም። በቃ እኔ አንድ ነገር የማስተላልፈው ነገር ቢኖር አማራውም ሲሞት ማዘን አለባቸው።
በፍጹም።
ለምን ይሞታል? ያ ህዝብ እኮ እንደዚህ ዛሬ የማይሰማቸው ከሆነ ነገ ከእናንተ ቤት የማይመጣበት ምክንያት የለውም። በቃ አንዱ ሲነካ እኛንም ይነካል ብላችሁ ካላሰብን ነገም ያዙር ለእናንተ ይመጣል። የማይመጣበት ምክንያት የለውም እኮ።
አይቀርም። ልክ ነሽ፣ አይቀርም።
ዘር መጥፎ ነው።
በጣም
አዎ አይቀርም። እንደዚህ አሁን ዛሬ የተገደለ ህዝብ ነገ ደግሞ ሊገል ይመጣል። በቃ ይሄ fact ነው። ይሄ የማይካድ ሀቅ ነው። ስለዚህ ይህንን መጥፎ ነው፣ ምንም አይሰራልንም።
በትክክል።
በቃ ሲገደል እንደማንም ሰው መሆን ብቻ ነው የሚያስፈልገው። ምስኪን አሁን ባለፈው የሞቱት ወገኖቻችንን አይተናል። ከሞትም ሞት ደግሞ በጅምላ እንደዛ እንኳን በስነ ስርዓት እንኳን በተቀበሩ ምን ሃይማኖታቸው ችግር የለውም ላይታወቅም ይችላል። ግን እንደው በአግባቡ ቢቀበሩ ወገኖቻችን አሪፍ ነው። እንደዛ የግፍም ግፍ አለው። እንደዛ በጅምላ ወስደው ህወሓት ባለፈው እንደረገው እንደሰራው ግፍ ነው። እነሱም እንደዛ መሆን የለበትም። ለምን ለዚህ ራሱ ድምጻቸውን ማሰማት የአንዱ ህመም የኛ ህመም ነው ብለን ማሰብ አለብን።
በጣም
በአማራው ብቻ የተጎዳ መስሏቸው እኔ አንድ ነገር ልንገርህ፣ የሰብአዊ መብት ተሟጋቾች ሽናሻ ነው የሞተው ይላሉ። እንዴ ሽናሻ ሰው አይደለም ያለው ማን ነው?